ብሔራዊ የምክክር ኮሚሽኑ ሁሉንም አሳታፊ ያደርግ ዘንድ የማመቻቸት ሚናውን መወጣት ይኖርበታል ሲሉ የታሪክ መምህር ተናገሩ። ለኮሚሽኑ ተግባራት እውን መሆን የሁሉም ርብርብ ይጠይቃልም ብለዋል። ማማነሽ ገኔ ተጨማሪ አላት።
በኢትዮጵያ የቆዩ ችግሮችን በመመካከርና በመወያየት ፈቶ ዘላቂ ሰላምን ለማረጋገጥ እየሰራ ያለው ሀገራዊ የምክክር ኮሚሽን ተግባሩን አካታች፣ ግልጽና አሳታፊ በሆነ መልኩ መስራት ከቻለ ችግሮችን ለመፍታት ቀዳሚ አማራጭ መሆኑን በእንጅባራ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዶክተር አየነው ፈንታ ያስረዳሉ።
ሰላማዊ መንገድ ለሁሉም ክፍት ሆኖ የታጠቀም ያልታጠቀም ጥያቄ ያለኝ የሚል ሁሉ አንድ ላይ መጥቶ ጥያቄውን አነስቶ በግልጽ ተወያይቶ ወደ አንድ ወደሚያስማማ አጀንዳ መጥቶ መነጋገር መቻል እኔ ከዚህ የተሻለ የወደፊት የፖለቲካ አቅጣጫም ጥሩ መስመር ሊያስይዘን ይችላል። አሁን ይሄንን የተከፈተውን እድል አለመጠቀም የወደፊት የፖለቲካ አቅጣጫችን ሁሉ ሊቀይረው ይችላል።
ሀገራት ብሔራዊ የምክክር ኮሚሽንን ሁሉንም ባሳተፈ መልኩ በአግባቡ በመተግበራቸው ከነበሩበት የግጭት አዙሪት ወጥተው ዘላቂ ሰላምን ማረጋገጥ ችለዋል የሚሉት የታሪክ መምህሩ፣ ደቡብ አፍሪካም ውስብስብ ችግሮችን በምክክርና በውይይት በመፍታት ወደ ሰላማዊ መንገድ መምጣት በመቻሏ አሁን ላይ በምሳሌነት እንድትነሳ አድርጓታል ይላሉ።
ለምሳሌ ደቡብ አፍሪካ ጥሩ ምሳሌ ሊሆን ይችላል። ለረጅም ጊዜ ግጭት፣ የዘረኝነት መድሎ ስርዓት ምናምን ነበረ። ትግል ላይ የነበረ የታጠቀ ኃይልም ምንም የነበረው ሁሉ ያንን መስመር ትቶ ወደ ውይይት ነው የመጣው። ወደ ውይይት መጥቶ ደግሞ ያለውን ጥያቄ ሁሉ አነስቶ በግልጽ ተነጋግሮ ወደ አንድ መስመር፣ ወደ አንድ ፖለቲካ አቅጣጫ፣ ወደ ፖለቲካ የጋራ ወደሚሆን፣ የተለያዩ ልዩነቶች ይኖራሉ። ሁሉም ሁሉንም ሊያስማማ የሚችል ነገር ላይኖር ይችላል። ግን ብዙሃኑን የሚያስማማ መስመር የመምረጥ ጉዳይ ሁሉን ያሳተፈ ውይይት ያስፈልጋል።
በኢትዮጵያ በትግበራ ሂደት ላይ ያለው ብሔራዊ የምክክር ኮሚሽንም ሁሉንም ባካተተና ባሳተፈ መልኩ እንዲሆን ኮሚሽኑ ሁሉንም እንዲቀርቡ በማድረግ የማመቻቸት ስራ መስራት ለኮሚሽኑ ተግባራት እውን መሆን ሚናው የጎላ ነውም ብለዋል የታሪክ መምህሩ ዶክተር አየነው።
ጠመንጃ ያነሱ ወይም ግጭት ውስጥ ያሉ አካባቢዎች ሁሉ ወደ ምክክር መድረኩ መምጣት መቻል አለባቸው። ግማሽ ላይ ምክክር መድረክ ተካሂዶ ግማሽ ደግሞ ያልተደረገባቸው አካባቢዎች ምን አይነት ስርዓት ነው አቅጣጫ እነዚህ ያልተሳተፉበት ግማሹ የተሳተፈበት የፖለቲካ አጀንዳ ሁላችንም ሊያስማማን አይችልም። ስለዚህ ሁሉም አለኝ የሚለውን ጥያቄ ይዞ የሚሳተፍበት መድረክ መመቻቸት መቻል አለበት።
ለብሔራዊ የምክክር ኮሚሽኑ ተግባራት ስኬታማነት ሁሉም የድርሻውን መወጣት ተገቢ መሆኑንም የታሪክ መምህሩ አመላክተዋል።